ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሰኔ 13 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ሰኔ 13 ቀን 930 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
ፈርዶበት አማራ ኧረ ያገሬ ያለ ኧረ ወገን ያለ እጁ መጋብጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለህዝቦቿ ፍቅር ህይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ። ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝን በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ ሀገር። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ ከወገኖቹ ጋር አብሮ መኖሩ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከድቶ ምን ቢሰራ ደም ከፍሎ ካኖራት ውድ እናት አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ አረ ሀገር ያለ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺም ማማ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በሀገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በሀገር እምብኝን የሚያጠብቅ ስቃይን ለመጣሉ ለወገን የሚወድቅ? ጉራጌ ኦሮሞ፣ ጋምቤላው ሲዳማ፣ ሀደሬው ሀዲያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበኔ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ከሀገር። ኧረ የሀገር ያለ ኧረ ወገን ያለ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁሙ የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ ኧረ ወገን ያለ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀዲያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት አገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ መርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ ያገር ያለ ኧረ ወገን ያለ ፈርዶበት አማራ ፈርዶበት አማራ ፈርዶበት አማራ።
መራራ ተመክሮን አጉል ተስፋ አይፍቀውም በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ በቅድሚያ እናሰማለን። በማከታተልም ከሐቀኛ የትግል መስመር እንዳንስትና የሀገራችንን አንድነት ጠብቀን በህብረት ትግል እንቀጥል ዘንድ ያስተላለፍናቸው ማሳሰቢያዎች አሁንም የሰሚ ያለህ ይላሉና እንደገና እናቀርባቸዋለን። በዚህም ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ቅዳሜ ሰኔ 11 ቀን ምዕራብ ወለጋ ዞን ጊምቢ ወረዳ ቶላ በተባለው ቀበሌ ውስጥ የእስልምና ተከታዮች የሆኑ የአማራ ተወላጆች ያገዛዙ ሙሉ ድጋፍ ባላቸው የኦነግ አሸባሪዎች በግፍ የተጨፈጨፉ መሆናቸውን ነዋሪዎች ተናግረዋል። እነዚህ አሸባሪዎች ከጥቂት ቀናት በፊት በጋምቤላ ግድያ መፈጸማቸውም ይታወቃል። ከዚሁ ከጠዋቱ 2 ሰዓት ተኩል እስከ ቀኑ 11 ሰዓት ድረስ ባካሄዱት የአሸባሪዎቹ ጥቃት የሞቱት ሰዎች ቁጥር እስካሁን ባለው መረጃ 350 የደረሰ ሲሆን በአሁኑ ወቅትም በየቦታው የተገኙ አስክሬኖች እየተነሱ በመሆኑ ጠቅላላ የተገደሉት ሰዎች ቁጥር ከዚሁ ሊበልጥ እንደሚችልም ተገምቷል። ቀኑ የገበያ በመሆኑ አሸባሪዎቹ የጨፈጨፉት በአብዛኛው ህፃናትን፣ ሴቶችንና በእድሜያቸው የገፉ አዛውንቶችን ነው። የኦነግ አሸባሪዎች ቤት ለቤት እየዞሩ ነዋሪዎችን በጥይትና በገጀራ በመጨፍጨፍ ከመግደላቸውም በላይ ቤት ዘግተው እንዳቃጠሏቸውም ከሞት ያመለጡ ነዋሪዎች ተናግረዋል። ከወለደች 2 ቀናት የሆናት መጫት ሴት ከህፃኗ ጋር ቤት ውስጥ ያቃጠሉ መሆናቸውንም እነዚህ ዓይን እማኞች በተጨማሪ ገልጸዋል። የነዋሪዎቹ ቤቶች ንብረቶች ተቃጥለዋል፣ ከብቶቻቸውም ተዘርፈዋል። የጸጥታ ኃይሎች የደረሱት ከ11 ሰዓት በኋላ ሲሆን በዚያን ወቅት አሸባሪዎቹ የሚፈልጉትን የጭፍጨፋ ተግባር ፈጽሞ አካባቢውን ለቀው የወጡ መሆናቸውም ታውቀዋል። ድርጊቱ በርካቶችን ያስቆጣ ሲሆን በአገር አቀፍና በዓለም አቀፍ ደረጃ የሚገኙ የሰብአዊ መብት ተከራካሪዎች ተቋሞችና ሚዲያ ድርጅቶችም አውግዘውታል። በሌላ በኩል በሆሮ ጉድሩ ወለጋ ጃርዳጋ ቀበሌ ከእሁድ ሰኔ 12 ቀን ጀምሮ ቦታዎችን በመቆጣጠራቸው ተመሳሳይ ጭፍጨፋ ሊከሰት ይችላል የሚል ስጋት ተፈጥሯል። አገዛዙ የኦነግ አሸባሪ ቡድንን አጠፋን አስወገድን የሚለው የሐሰት ፕሮፓጋንዳ ውጭ ትርጉም ያለው ስራ ሊሰራ ባለመቻሉ ዜጎች ተደራጅተው ራሳቸውን መከላከል አለባቸው የሚለው ሐሳብ እየተጠናከረ መጥቷል።
በምዕራብ ወለጋ ዞን በኦህዴድ ጠባብ ኃይሎች በአማራዎች ላይ ያነጣጠረ ዘግናኝ ጅምላ ግድያ ተፈጸመ። በምዕራብ ወለጋ ዞን ጊምቢ ወረዳ በሚገኘው ቶሌ ቀበሌ በአገዛዙ የሚደገፈው ኦነግ በአምስት የገጠር መንደሮች በአማራዎች ላይ ያነጣጠረ ጥቃት እንደፈጸመ የአካባቢው ነዋሪዎች ገልጸዋል። ከአካባቢው ጉዳት የደረሰባቸው ቤተሰቦች እንደገለጹት እነሱ በሚገኙበት ሰፈር ብቻ የሟቾች ቁጥር ከ200 በላይ እንደሆነ ገልጸዋል። በየቦታው አስከሬኖችን እየሰበሰቡ እየቀበሩ ውለዋል። በዚህም ጨፌ በሚባል ቦታ ብቻ ተጠልለው የነበሩ በአብዛኛው ሴቶችና ህጻናት የሆኑ 60 ሰዎች በአንድ በጅምላ በአገዛዙ ተገድለው ተገኝተዋል። 60 በተባለ መንደር ደግሞ 80 ሰዎች በተመሳሳይ አብዛኞቹ ሴቶችና ህጻናት በጅምላ ተገድለዋል። በአጠቃላይ በናዚ ኦነግና በበላይሰብ አብይ አህመድ ጥምር ጦር በጅምላ ከተፈጁ 250 የወለጋ ሙስሊም አማሮች መካከል 12 ቤተሰቦቻቸው መስጊድ ውስጥ የተጨፈጨፉባቸው በታምር የተረፉ አንድ አባት አስረድተውናል። ወለጋ ላይ በተደጋጋሚ የሚፈጸመው ግድያና ጭፍጨፋ ስርዓታዊና የታቀደ እንጂ ክስተት አይደለም። ኢትዮጵያዊነት እንዲደበዝዝና ለጥቃት እንዲጋለጥ አማራ ላይ ያነጣጠረ ወከባ፣ መፈናቀል፣ ግድያና ፖሊስ ተቀርጾ ህገ መንግስታዊ ስርዓት ቆሞ ራስን አለመከላከል ህግ ተሰርቶ የጉስቁልና ምሳሌ የሆነ ማንነት እንዲሆን እየተሰራ ያለ ህዝብ መሆኑ ደግመን ደጋግመን ዘግበናል። በመላ የሀገሪቱ አካባቢዎች ህዝባችን ላይ የከፈተውን ስርዓታዊ ጥቃት ከማሻሻልና ከተበዳዩ ህዝባችን ጎን ከመቆም ይልቅ ተጨማሪ ያልተነገረ ትርክቶችን ወደ ፖለቲካ አውድ በማስገባት ንጹሐን ላይ አሁንና ባለፈው ሲደርስበት የቆየውን ሁለንተናዊ ጥቃት ተጠናክሮ እንዲቀጥል ጥብቅና ሲቆም ተመልክተናል። በአሁኑ ባያስደነብርም የወደፊቱን ማሰብ አያስፈልግም። የኢትዮጵያ ህዝብ በተለይም አማራ ላይ ያነጣጠረው ሁለንተናዊ ጥቃት የሚታረመው በልመናና በልምምጥ ሳይሆን በመራር ትግልና መስዋዕትነት የሁሉም ሀገር ማድረግ የሚያስችል እውነተኛ ስርዓታዊ ለውጥ ማምጣት ሲቻል ነው። አማራ ህዝብ ላይ የሚፈጸም ጅምላ ግድያ ከመጽሔት የማይቆጥረው ኮሎኔሉ ግድያውን ለማስቆም ፍላጎትም ይሁን አቅም ስለሌለው አገዛዙ ያስቆመው ብለን ልንጠይቅ አንችልም። ይህን ተከትሎ ከዘር ጭፍጨፋው ጋር በተያያዘ ከወለጋ አማሮች ለመላው የኢትዮጵያ ህዝብ እንደሚከተለው መልእክት አስተላልፈዋል። አዘን፣ ተቃጠልን፣ አለቀስን፣ ቆዘምን፣ አረርን፣ በቃን። ግፉ በዛ፣ ጽቦ ሞላ። የሚሰማን ሳይሆን የሚያደምጠን ጠፋ። ከእንግዲህ ሰላም በአንድ ሰው ቡድን ወይም በአንድ ቡድን ፍላጎት የሚመጣ አይደለም፣ በጋራ ፍላጎት እንጂ። የአማራ ህዝብ እንደ ህዝብ የመጥፋት አደጋ ገጥሞታል። ይህን የሚክድ ካለ እሱ አርዮስ ነው። ኦሮሞም በቁስሉ የሚነግድበት በዝቷል፣ ጨዋነትን ረስቶ። ስለዚህ ከዚህ በኋላ ክላሽ፣ ስናይፐርና መትረጊስ ታጥቆ ከመንግስት የጸጥታ ኃይል የሚገዳደር ኃይል ባለባት ሀገር ሰላማዊ ትግል ማድረግ ሁሉም ነገር የውሸት ነው ብለዋል። እናም ከወለጋ ተወልዳችሁ በተለያየ የጸጥታ ኃይል ዘርፍ ውስጥ ያላችሁ፣ በንግድም ይሁን በሌላ የተሰማራችሁ ወለጋውያን አማራዎች እና የኢትዮጵያ ወዳጆች በሙሉ እኛ ስንቆምላት በአንድ ጀንበር ቤተሰቦቻችንን የምትበላ ኢትዮጵያ አይኖርምና ሁሉም የመጨረሻ ባልነው የንቅናቄ ዘመቻ በመሳተፍ በአፈና ውስጥ ላለው ህዝባችን ሞት፣ መፈናቀልና ውድመት በመታደግ ታሪካዊ ኃላፊነታችንን መወጣት ለነገ የማይታይ ተቀዳሚ ተግባር በማድረግ በየጫካው ለሚገኙ ወገናችን የመፍትሄ አካል መሆን ይጠበቅብናል። አማራን በኃይል የማፈናቀልና ማህበራዊ ወረቱን የመቀማት አባዜ የተጠናወታቸው የአገዛዙ ኃይሎች እየፈጸሙት ያለና አሁንም የሚቀጥል መሆኑ ግልጽ ነው። የእሳት ማጥፋት ፖለቲካ በዝምታ በደብታና በመነፍረቅ የሚመለስ አይደለም። ነገር ግን በተደራጀ አግባብ አገዛዙን መጋፈጥ እንደሚያስፈልግ ተገልጿል። የአገዛዙ ካድሬዎች መዳረሻቸውን ግልጽ አድርገው በስትራቴጂክ ሰነድ ሰንደው ተራ በተራ ፖለቲካ አጀንዳ እየሰጡ ትግላቸውን አጠናክረው ቀጥለዋል። የጠባቡ ኦህዴድ የኦነጉ ስራ አስፈጻሚ ሽመልስ አብዲሳ ለፍርድ ይቅረብልን ሲሉ የወለጋ ነዋሪዎች ገለጹ። በኦሮሞ አካባቢ በየጊዜው ለሚጨፈጨፉት አገዛዙ ሙሉ በሙሉ ተጠያቂ ነው። ሽመልስ አብዲሳ በሕግ እንዲጠየቅ የተጀመረውን ዘመቻ ተጠናክሮ መቀጠል እንዳለበት ተገልጿል። የሚመሩትን ሕዝብ ሕይወት መታደግ ያልቻለ ቅጥረኞች ከገዳዮች እኩል ተጠያቂ ናቸውም ብለዋል። የኮሎኔሉ ቅጥረኛ ሽመልስ አብዲሳ ስልጣን ከያዘ ጀምሮ በኦሮሞ አካባቢ በአገዛዙ መኪኖችና የታጠቁ ኃይላት ተከታታይነት ባለው ድጋፍ በየቀኑ ንጹሐንን ሲያስጨፈጭፍ ኑሯል። የኦሮሞን አካባቢ የሚመራው ኦነጉ ሽመልስ አብዲሳ አካባቢውን የንጹሐን ደም በከንቱ የሚፈስበት የደም ምድር አድርጓል። ለንጹሐን ኢትዮጵያውያን የመፍትሄ አማራጩ ደግሞ ከተንበርካኪነትና ተለጣፊነት ወጥቶ በራስ አቅም መወሰን ብቻ ነው። የኦህዴድ ጠባብ ፖለቲከኛ የጀመሩት ትግል በተጨባጭ ጸረ ህዝባዊ የመሬት ላይ ትግል ነው። ህዝቡን ለይስሙላ እናታግላለን የሚሉ ሆዳደር ብአዴኖች፣ ሰው ሰራሽ ሮቦቶችም የዘር ተኮር ጥቃቱ አስፈጻሚዎች ሆነው ተሰይመዋል። የአማራ ወጣቶች በበኩላቸው ስህተቱ በእኛ በኩል በጨፍጫፊነትና በአስጨፍጫፊነት የተወከሉትን የአማራ ካድሬዎችን በፍትሐዊና መሰል ትግሎች ከአማራ የፖለቲካ ራዳር ውጭ አለማድረጋችን ነው። በሌላ በኩል ተራ ብሽሽቅ፣ ቁዘማ፣ ጩኸትና ተቅበዝባዥነት የአማራን ሕዝብ የዘር ጥቃት አያስቆመውም። ይልቁንስ ዳር ላይ ሆናችሁ የምትጮሁና የአማራ ሰው ሰራሽ ጥቃትን የምትታገሉ ሁሉ በዋናው ሜዳ እየገባችሁ እንድትፋለሙ እናሳስባለን። ዝምታው፣ ፍርሃቱና አድርባይነቱ ሁላችንም የሚበላ ካልሆነ በስተቀር አያተርፈንም። ስለሆነም ኦህዴድ ከአማራ የጸዳች ኦሮሞን የመመስረቱ ጉዳይ በእጅጉ እየተፋጠነ ነው። በአማራው አካባቢ በውስጥና በውጭ ያሉትን ተውሳኮች በመርህ በአንድነትና በስትራቴጂ መታገል ባለመቻሉ በየጊዜው አጀንዳ ማስፈጸሚያ ሆኖ ይቀጥላል። ትላንት ሕግና ስርዓት በማይፈቅድ መልኩ ሲዳማን፣ ደቡብ ምዕራብ ኢትዮጵያን እያዋለደውና የትግራይ አካባቢን በሪፍረንደም ሀገር እንድትሆን እየተባበረ ያለው ኮሎኔሉ ነገ ነጻ ኦሮሞ ሪፐብሊክን ድረስ ምንም የሚከለክለው ነገር ይኖራል ተብሎ አይታሰብም። ስለሆነም አልቃሽነትና ልመና የማይሰለቸው የአማራ ካድሬ ፖለቲካ ለሕዝባችን ለሀገረ መንግስቱ ዕዳ ከመሆን የዘለለ ፋይዳ የለውም። ስለሆነም የትግላችን መዳረሻዎች እና ትልማቸውን ጭምር በየጊዜው ሰነዱ ሁለንተናዊ ትግሉን በብቃትና በጥራት ማካሄድ ብቻ ጠላቶቻችንን ይመክታል ሲሉ ገልጸዋል። በደቡብ ወሎ ዞን ያሉ ወረዳዎች በየቀበሌው ውስጥ የሀዘን ድንኳን ተጥሎ ዘመድ አልቅሶና ቆፍሮ ያልቀበረው ወገኑ ሞት እየከነከነው በቁጭት ላይ ይገኛል። በስራ ምክንያት የማውቀው ጓደኛዬ ብቻ ሶስት የወንድሞቹ ልጆች ተረድቶ በስልክ ደውዬ አጽናንቻለሁ ያለው ወንድማችን በእነሱ ቀበሌ ብቻ 24 ሰው በግፍ መጨፍጨፉን ገልጿል። ከወሎ ተሰደው ወለጋ በሰፈሩ ነዋሪዎች ላይ ብቻ ባነጣጠረ ጥቃት ከ80 በላይ ሰዎች በግፍ መጨፍጨፋቸውን ነው የነገሩን። ትናንትና ከመኪና ላይ እየዋረዱ እየሳቁ በባሩድ የሰውን ልጅ ሕይወት በግፍ ሲጨፈጭፉ የታየው ነገር እጅግ በጣም አሰቃቂና በህብረተሰቡ ትልቅ የስነ ልቦና ተጽዕኖ አሳድረዋል። ነገር ግን ከዚህ አስከፊ ምስልና ትዝታ ሳንላቀቅ ወለጋ ላይ በግፍ የተጨፈጨፉ የዘመድና የጓደኛ ቤተሰቦችን ሮይታና ልቅሶ ሰምተናል። አገዛዙ በየቀበሌው በነፃ አውጪ ስም የተደራጁ ነፍሰ በላ ኦነጎች ጋር በቅንጅት አብሮ እየሰራ ነው። የአማራ እስልምና ጉዳዮች ከፍተኛ ምክር ቤት በወለጋ በሰዎች ላይ ስለደረሰው አሰቃቂ ግድያ አስመልክቶ መግለጫ ሰጠ። የአማራ ክልል እስልምና ጉዳዮች ትላንት በኦህዴድ ጠባብ ኃይሎች በወለጋ ዘርና ሃይማኖትን መሰረት አድርጎ የተፈጸመው ጭፍጨፋ አውግዘዋል። ምንም እንኳ በአገሪቱ ሕግ ባይኖርም ሕዝብ ይህንን ጭፍጨፋ የፈጸሙትን አካላት ለሕግ እንዲያቀርብ ሲሉም ጨምረው አሳስበዋል። አስቸኳይ ከለላ ለሚሹ ንጹሐን ዜጎች በፍጥነት ሊደርስላቸው እንደሚገባ እና የዜጎች ሀብት ንብረት አፍርቶ ከቦታ ቦታ ተንቀሳቅሶ የመኖር ሃይማኖቱን የመተግበር መብት በግልጽ ሊያስከብር ይገባል ሲሉ የአማራ እስልምና ጉዳዮች ምክር ቤት አሳስበዋል። በአገዛዙና ባንዳዎች የጋራ ቁማር የጀመዶ ተራራ በህወሓት ወራሪ ኃይል ተይዟል። የህወሓት ወራሪ ኃይል ከጥንታዊቷ የቅዱስ ላሊበላ ከተማ 60 ኪሎ ሜትር ርቀት ላይ እንደሚገኝ ታውቋል። ፋኖን ከድንበር አካባቢ ያስወጣው አገዛዙ ወራሪው የህወሓት ኃይል መካናይዝድ መሳሪያ ገበሬው ላይ እየተኮሰ ይገኛል። ከጀመዶ ማርያም ጀርባ ካለው ጃናሞራ በኩል የህወሓት ወራሪ ኃይል አሁንም ተጨማሪ ኃይል ከኋላ እያስገባ ነው። ትላንት በማህጎ ራያ ግንባር ክፉኛ የተመታው የትግራይ ወራሪ ኃይል ተጨማሪ ኃይል አሰማርቶ በዚሁ ግንባር ዛሬም ገጥሟል። ይህ በእንዲህ እንዳለ የትግራይ ህዝብ አሁንም እየተሰደደ ወደ አማራው አካባቢ እየገባ ነው። አገዛዙም ሆነ የአማራ ካድሬ እስካሁን በጉዳዩ ላይ ያሉት ነገር እንደሌለ ነው የተገለጸው።
በአፍሪካ ቀንድ ኢትዮጵያን ጨምሮ ከ1 ሚሊዮን በላይ የሆኑ ዜጎች በድርቅ ምክንያት ቤት አልባ መሆናቸውን የተባበሩት መንግስታት ድርጅት አስታወቀ። በኢትዮጵያ፣ በሶማሊያና በኬንያ ብቻ ከ1 ሚሊዮን የበለጡ ሰዎች የሚጠጣ ውሃ የተቸገሩ መሆናቸውን ተገልጾ 18.4 ሚሊዮን የሚሆኑ ዜጎች አስከፊ የምግብ እጥረት እንዳጋጠማቸውም ድርጅቱ ገልጿል። ከነዚህም ውስጥ ሴቶችና ህጻናት በከፍተኛ ደረጃ ተጎጂዎች ናቸውም ተብሏል። በድርቅ ምክንያት እየተሰቃዩ የሚገኙ ዜጎች አስቸኳይ እርዳታ የማይገኝ ከሆነ ድርቁ የሚያደርሰው ጉዳት ከዚህ የበለጠ አስከፊ ሊሆን እንደሚችልም ተገምቷል። በሌላ በኩል የተባበሩት መንግስታት ድርጅት አካል የሆነው የዓለም የምግብ ፕሮግራም በማህበራዊ ሚዲያ ባሰራጨው መረጃ በደቡብ ኢትዮጵያ በተከሰተው ድርቅ ምክንያት 7 ሚሊዮን ሰዎች የምግብ እጥረት የሚያሰጋቸው መሆኑንም ገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ቢመጣ መከራ፣ ቢመጣ መከራ፣ ሕይወት ካንቺ አይበልጥም ኑሪልኝ አደራ፣ ኑሪልኝ አደራ። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም ኑሪልኝ አደራ፣ ኑሪልኝ አደራ። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
መኖሪያ የምመኘው በሌላ እንዳይመስልሽ ሕይወቴ ባንቺው ነው። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም ኑሪልኝ አደራ፣ ኑሪልኝ አደራ።
መራራ ተመክሮን አጉል ተስፋ አይፍቀውም። ከጥንት ጀምሮ የምናውቀው ነው። ምናልባት በጣም ወጣቶችና በውጭ ሀገር ያደጉ ይቀበሉት ካልሆነ መራራ ተመክሮን ከመቅጽበት ወይም በተአምር ባዶና አጉል ተስፋ አይፍቀውም። አፄ ኃይለ ሥላሴ ኋላ ቀር ሆኖ የተገኘውን ስርዓታቸውን፣ ብዙሃኑ የተበደሉበትን አገዛዛቸውን፣ የፍጹም ስልጣን ባለቤት ሆነው ዴሞክራሲና መብት መርገጣቸውን በተመለከተ ለውጥ እንዲያደርጉ ባያሌው ቢመከሩ ጆሮ ዳባ ልበስ ብለው መቆየታቸው የሚታወስ ነው። እምቢ ሲሉም መፈንቅለ መንግስቶች ተሞክረውባቸው ብዙ ሕይወትም ጠፍቷል። በመሆኑም የህዝብ ተመክሮ በአመጽና በትግል ካልሆነ አፄው ለልጃቸው እንኳ ስልጣን ሊያሳልፉ ፈቃደኛ አለመሆናቸው ነው። አብዮቱን በራሳቸው ላይ አምጥተው ወደቁ። የደርጉ አረመኔ ቁንጮም ቢሆን ለውጥ ያደርግ ዘንድ ብዙ ተሞክሮ ምላሹ አፈናና ግድያ በመሆኑ በኃይል መውደቁ የግድ ሆነ። ግንቦት ሊፈረጥጥ ህዳር ወር ሮማ ጣሊያን በሚስጥር አቅንቶ ቀርቦለት የነበረን የመውጫ እና ኢትዮጵያን ከገንጣዮች የማዳን መንገድ ጭራሽ አልወስድም ብሎ በክተት አዋጁ በመጽናት በመጨረሻም አገራችንን ለገንጣዮችና ለወያኔ አጋልጦና አሳልፎ ሰጥቶ ወደ ዚምባብዌ ፈርጥጧል። መለስ ዜናዊና ወያኔም ቢሆኑ እርቅና ድርድርን እንደ ሽንፈት ቆጥረው ብዙ ጊዜ የተፈለገውን የሰላም አማራጭ አሻፈረኝ በማለታቸው ለውጥ ያመጣሉ በሚል አጉል ተስፋ ህዝብ ሳይደናገር ታግሎ እነሆ ለውድቀት አድርሷቸዋል። ለውጥ ፈላጊ ዴሞክራሲያዊ ነው ማለት አለመሆኑን ማወቅ ይገባል። ስንቱን በመኳኳል ሊያስከትሉ የሚሹ ክፍሎች በመሰረቱ ስርዓቱን ሊቀይሩም ተነስተዋል ማለትም አይደለም። ዴሞክራሲያዊ ስርዓትን ሊያሰፍኑ ፈላጊዎች ናቸው ማለትም አይደለም። እይታችንን ወደ ጎረቤቶች ስንወስድ የሳውዲ አረቢያን አልጋ ወራሽ መጥቀስ እንችላለን። ግለሰቡ የምዕራቦች ወዳጅ በመሆኑ ልክ እንደኛው ሹም ለውጥ አምጪ ብለው ቢያወድሱትም ሴቶች ሲኒማ ይግቡ፣ መኪና ይንዱ ብሎ ደነገገ ቢባልም ፍጹም ስልጣንን የያዘ ጨካኝ የዘውድ ስርዓት እየመራ ያለ መሆኑ ሊደበቅ አልቻለም። በሳውዲ አረቢያ ቀጥሎ ያለው አገዛዝ ኋላ ቀርና አረመኔያዊ፣ ተስፋፊ ዋሃቢስትና ጸረ ሕዝብ፣ የመንን ሊያጠፋ ግፍ ፈጻሚ ዘረኛም ነው። የሳውዲ ለዘብተኛ ተቃዋሚ ጋዜጠኛ ካሾጊ በኢስታንቡል ከተማ ቱርክ ሀገር በሚገኝ በሳውዲ ኤምባሲ ታፍኖና በጭካኔ ተቆራርጦ መገደሉ በአልጋ ወራሹ ትዕዛዝ የሚረሳ አይደለም። ስለዚህም ወደ ኢትዮጵያ መለስ ብለን ስናጤን ለውጥ አምጪ የተባሉት ሹሞች በምንም ፍረጃ ዴሞክራሲያዊ ስርዓትን ለማስፈን የተነሱ ናቸው ማለት አይቻልም። እስካሁን የወሰዱት እርምጃ ሁሉ መሰረታዊ ለውጥና ዴሞክራሲያዊ ሳይሆን በስልጣን የሚያስቀጥላቸው ነው። የህዝብን ጥያቄ ሊመልሱ እንደተነሱ አስመሰሉ እንጂ አልመለሱም። ለውጥ አምጪውን ትግል አደናቅፈው ጨቋኝ ስርዓትን በዋናው ይዘቱና ዘረኝነት ሊያድኑ ተነሱ እንጂ የሽግግርና ህዝባዊ መንግስት ምስረታ ጎዳናን አንድ ብለው እንኳ አልተያያዙትም። ይህን በግልጽ አይተን ወደ ምጸት ከመግባታችን በፊት 27 ዓመታት የወያኔ የጦራቸውና የስለላ ተቋማቸው እንዲሁም የኦህዴዳቸው ተለጣፊ ቡድን መሪ የሆነ ከመቅጽበት ለውጥ አምጪ ሊሆን አይቻለውም ብለን ማስጠንቀቂያ ደወል አሰምተን ነበር። ለአሜሪካ የተንበረከከውን አገዛዝ ከውድቀት ለማዳን ሲሉ አሜሪካና አረቦች የመረጡልን ሹም ነው ብለንም ነበር። ግን መድረኩ በንዑስ ከበርቴዎችና የባዕድ ቅጥረኞች መንጋ ተይዞ ሹሙን በስፋት በማሻሻጣቸው የማይሆነው ሲሆን የታየው በዝቶ ሹሙ እንደ ሙሴ ነው ሲሉንም ተደምጠው ፖለቲካውን በሃይማኖት ስብከት ቅጥ አምባሩን ስቶ ወርቁም ሚዛኑም ጠፍቶብን ባጉል ተስፋ በባዶ ተስፋ የወያኔን 28 ዓመት መራራ ተመክሮ አሽቀንጥረን ጥለን የዚህ ስርዓት አራማጆች ለውጥ ሊያመጡልን ነው በሚል አራምባና ቆቦ ስንረግጥ እነሆ ታየን። ይብላኝ ሁሌም ለሚሞኝ ሰው መከራን በራሱ ላይ ያበዛልና። ሆድ አምላኮችና መቼም የማይነቁት አሁንም ሹሙን እያሞገሱ ፍርፋሪ ስልጣን፣ ፍርፋሪ መብትና የሂዝቡላ ለውጥን እየጠበቁ ናቸው። በምዕራባውያን መሪነት ለሹሙ የሚደነቁለት እርምጃዎች ሁሉ ከንቱ ሊባሉም የሚችሉ ናቸው። ከታገልንለት መሰረታዊ ለውጥ አንጻር ለይስሙላና ወሬ ፍጆታ የተወሰኑ የፖለቲካ እስረኞች ሲፈቱ አብዛኛዎቹ አሁንም በእስር ላይ ናቸው። ደብዛቸውም እንደጠፋ ነው። የአማራው ሕዝብና ሌሎች እየተፈናቀሉ መሬታቸውን እየተቀሙ እየተፈጁ ናቸው። የተባበሩት መንግስታት የሰብአዊ መብት ኃላፊ አዲስ አበባ ተጉዛ ደርግንም መለስንም ያገለገለች ሴት ፕሬዝዳንት ተብላ መሾሟን አደነቀች እንጂ የሹሙን ዘረኝነት፣ የአፋር የአማራና የሌሎች ህዝቦች መፈጀታቸው፣ ሰብአዊ መብት አሁንም ተረግጦ መቀጠሉ፣ የፖለቲካ እስረኞች አሁንም በሺዎች ታስረው እንዳሉና ጸረ ህዝብ ህጎች ህገ መንግስት ተብዬው ጭምር አለመሻራቸው ላይ ምንም ትንፍሽ አላለችም። ሰፊ የማሻሻጥ ፕሮፓጋንዳ በምዕራቦች ታጅቦ መለፈፉ ሐቅ ሲሆን ብዙዎችን አላደናገረም ማለት ደግሞ ከቶም አይቻልም። ለሚሊዮኖች ኢትዮጵያውያን ጥቅም የመጡ ሹሞችና ለውጥም ሳይሆን ለሻዕቢያና ለባዕዳን አመቺ ሹሞች ናቸው ዛሬ በስልጣን ያሉት። ሳይውል ሳያድር ደግሞ ከወያኔ ያልተናነሱ ቀደምስ ወያኔ አልነበሩም ብሔረተኞች መሆናቸውን አስመስክረዋል። ታከለ ኡማን በአዲስ አበባ ላይ ያስቀመጠው ሹም ድሬዳዋ 100% የኦሮሞ ናት ሰልፍን ያሳዩት ሁሉ የሹሙ ድጋፍ እንዳላቸው በበቂ አሳይቶናል። ሹሙ ኢህአዴግን ሊያስቀጥል መምጣቱን የክልልና ዘረኝነትም ደጋፊ መሆኑን ቢናገርም ተስፋን መጋለብ ፈላጊው ክፍል ኢትዮጵያዊነት ሱስ ነው ብለውናል በሚል ባዶ ቃልን ይዞ ሲጓዝ መርጦ እንደነበርም አይተናል። ለውጥ በእርግጥ አለ። በወያኔ ኢህአዴግ የነበረው የትግሬ በላይነት አሁንም ደብዛው ቢኖርም በኦሮሞ ኦህዴድ የበላይነት ሊተካ ስራው ተጀምሯል። ሹመቱ ጦፏል። መስፋፋትንም ተያይዘውታል። ሹሙ እንደ ሩዋንዳው ካጋሜ በርካታ ሴቶችን ሚኒስትር ብሎ ሾሟል። ታዲያ ምን ይሁን? የሴቶች መብት መረገጡ ሆነ ስልጣን በሹሞቹ እጅ ብቻ መሆኗ አልቀረም። ህዝባዊ ስርዓት እውን አልሆነም። የሽግግር ሂደትን ወግድ ብለዋል። ህዝባዊ ዴሞክራሲና የኢትዮጵያን አንድነት እንደማይፈልጉ ግልጽ አድርገዋል። የሹሙ የክብር እንግዶች ወንጀለኞችና ገንጣዮች ናቸው። ከነሱ ሲጋጭ ሊታረቅ ሽማግሌ ሲልክ ወደ ጎንደርና ሌሎች ቦታዎች ግን ጦሩን እየላከ ፍጅትን ነው የሚያቀርበው።
አማራና ክርስቲያንን በሜንጫ ማረድ ነው ያለን የየመን ተወላጅ የኦህዴድ አባል አዲስ አበባንም ልንቆጣጠር ዝግጅት ጨርሰናል ብሎ ቢደነፋም ማንም የሚገስጸው እንዳላገኘ ታዝበናል። ሹሞቹ በራሳቸው የሰየሟቸውና የይስሙላ ፓርላማውም ያልመከረባቸው የየኮሚቴው አባላት ምንነታቸው ሲመረመር ሹሞቹ በኢትዮጵያ ሕዝብ ላይ መቀለድ ቀጥለዋል የሚያስብል ነው። ሹሙ በይፋ ሚስቱን ሲያቅፍ ሲስም ፎቶዎች ለጥፈው ሴቶች አለፈላቸው ሊሉንም ደፍረዋል። በፓስተሮች ልመና መታረቃቸውን ብናውቅም ታዲያ ሚስቱን ቢወድ የሴቶችን መብት አከበረ ማለት ነውን? መንግስት ውስጥ እስከ ዛሬ ከውባንቺ ጋር ይኖር አይደል? የድሃውን ልጆች በሺ ሲያርድስ ልጆቹን ለትምህርት አብቅቶ አልታየምን? ዋና ዋና ጥያቄዎችን የሚያዘናጉ ጉዳዮች ይደቅኑብናል። ታዲያ ምን ይጠበስ ብለን ወደ ዋናው ጉዳዮች ስንመለስ ህዝብ የስልጣን ባለቤት፣ የሀገሩ ባለቤት፣ ወሳኝና አዛዥ ባለመብት አለመሆኑን ነው ጫና ቅድሚያ መስጠት ያለብን። የሽግግር ሂደትና መንግስት አሁኑኑ ወያኔ ኢህአዴግ ይውደም። መሰረታዊ ጥያቄዎቻችንን አንርሳ። ህዝብ የታገለው የሀገሩና የመብት ባለቤት ለመሆን እንጂ ወያኔ ኢህአዴግን ወይም ወያኔያዊ ኦህዴድን ለማስቀጠል አልነበረም። ሹሞቹን ከዚህ ቦታ ለማድረስ አንዲትም ደም አልገበረም። የወያኔን የበላይነት በኦሮሞ ቡድን የበላይነት ሊለውጥም አልተነሳም። ብዙሃኑ የኦሮሞ ህዝብ ኢትዮጵያዊነቱን የሚያውቅና የሚጠብቅ እንደሆነ የሚታወቅ ነውና የሹሙና የጥቂት ጽንፈኞች ጸረ ኢትዮጵያ እንቅስቃሴ ይከሽፋል። በዚህ ላይ ምንም ውዥንብር መስፈን የለበትም። እዩኝ እዩኝ ሁሉ ደብቁኝ ማስከተሉን ተመክሮ አሳይቶናል። ከባዶ ዲስኩርና ከአጉል ተስፋ ደግሞ ከተመክሯችን መማርን መራጭ ነን። ጸረ ወያኔ ጸረ ኢህአዴግ ትግላችን በጋራ ይቀጥል። የኢትዮጵያ አንድነት ክቡርና አሸናፊም ነው። ጠባቦችና ገንጣዮች ሁሉ ከስልጣን ይወገዱ።
ቀጣዩና ጎጂው የአሜሪካ አቋም። አሜሪካ ለጭቁን ህዝቦች በሞላና በተለይም በአፍሪካ ቀንድ ነዋሪ ለሆነው አፍሪካዊ ሁሉ ስትከተለው የቆየችው ፖለቲካ ህዝቦችን የጎዳ ለመሆኑ መረጃ አምጡ የሚለን የለም። አሜሪካ ኔልሰን ማንዴላን ሽብርተኛ ብላ ያወገዘችውና ከአፓርታይድና ከቅኝ ገዢዎች ጎን የቆመች ሀገር ናት። ክዋሜ ንክሩማህን ማን ገለበጠው? ሉሙምባንስ ማን አስገደለው? የኢራኑን ሞሳዴግ ገልብጦ ለሞት ማን ዳረገው? የነ መንግስቱ ንዋይን መፈንቅል ለማክሸፍስ ማን ከፍተኛ ሚና ነበረው? ለሁሉም መልሱ አሜሪካ የሚል ነው። አሜሪካ ነጻነቱን ብሔራዊ መብቱን ለፈለገ ህዝብ ሁሉ ዋና ጠላት ሆና ቆይታለች። በተለይም በኢትዮጵያ ሚናዋ ጎጂ መሆኑን ዛሬ አንዳንዶች ንገሩን ሊሉ ቢነሱም የታወቀና ፀሐይ የሞቀው ጉዳይ ነው። አሜሪካ በኢትዮጵያና በአፍሪካ ቀንድ በነበራትና ባላት ሚና ላይ እናተኩር። ምክንያቱም በአሁኑ ጊዜ የህዝባችን የለውጥ ፍላጎትን ልታደናቅፍ እየጣረች ነውና። ምላሳቸውን በዶላር የተከራየቻቸው ቅጥረኞችና የሬዲዮ አስተላላፊዎች ትግሉን በሚጎዳ መልክ የሚቅበዘበዙት ምሳሌ ናቸው። በአጼው ዘመን አሜሪካ በሀገራችን ላይ ሰፊ ቁጥጥር የነበራት ሲሆን በአስመራም ቃኘው የሚባል የጦር ሰፈር ነበራት። በዚህ ጦር ሰፈር አማካይነትም እነ ኢሳይያስን ውስጥ በውስጥ አግኝታ ትረዳ እንደነበር ብዙዎች አጋልጠዋል። በአጼው ላይ መፈንቅል ሲሞከርም ዋናው አክሻፊ ሆና የተገኘችው አሜሪካ ነበረች።
በዓለም አቀፍ ደረጃ ጸረ አሜሪካ ኢምፔሪያሊዝም ትግል ሲፋፋም በኢትዮጵያ ይህ በመከሰቱ የየካቲት አብዮት ለአሜሪካ የበላይነት ማክተም ዋና ምክንያት ሆኗል። አሜሪካም በኢትዮጵያ ተራማጆችና በኢህአፓም ላይ ከዚሁ ጊዜ ጀምሮ ጨካኝ ቂም ይዛ እስከ ዛሬ ዘልቃለች። አገር ወዳድ ኢትዮጵያውያን የአሜሪካ ጥቃት ሲደርስባቸው የባጀ መሆኑን ሁላችንም የምናውቀው ነው። ጸረ ደርግ አቋም አሜሪካ ስትይዝ ከሶማሊያ ጋር ወግና ኢትዮጵያ የከፈለችበትን የጦር መሳሪያ አልሰጥም ከማለት አልፋ ሶማሊያን በስለላና ወታደራዊ መስክም ሙሉ እርዳታ መስጠቷ የተረጋገጠ ነው። የሶማሊያ ወዳጅ የነበረችው ሶቪየት ህብረት ድጋፉን ወደ ኢትዮጵያ ካዞረች በኋላ ደርግን በአንድ በኩል ስትቃወም፣ በዚያው ልክ ደግሞ ኢህአፓን ለማፍረስ ሙሉ ትኩረት ሰጥታ አሜሪካ ሰርታለች። ሰርጎ ገቦችን ከመላክ አልፋ ከሱዳንና ሌሎችም ተባብራ ቅጥረኛ ጦር በኢህአሰ ላይ እስከ መላክ ድረስ በኒካራጓ ልታቋቁም ልትረዳ እንደሞከረቻቸው ኮንትራ ተብዬ ጸረ አብዮት ኃይሎች ሁሉ በኢትዮጵያም በቅጥረኞቿ በእነ ደረጀ ዴሬሳ፣ በዛሬው የወያኔ አቡን ወዘተ አማካኝነት ኢዲሃ የኢትዮጵያ ዴሞክራሲያዊ ድርጅት ህብረት Alliance EPDA የሚባል ስብስብ መስርታ ራዲዮም ገንዘብም ሰጥታ ሱዳንና ሻዕቢያን ይዛ የዚህ ስብስብ ጦር ነኝ የሚል ኃይል ወደ ኢህአሰ ነፃ መሬት አስገብታ ጥቂቶች ብቻ ሲተርፉ ቀሪው በቋራ ጭልጋ መሬት ድባቅ ተመቷል። በአዲስ አበባ የአሜሪካ የስለላ ድርጅት አባል ከኢዴህ የሚስጥር አባሎች ጋር ተሰብስቦ ተገኝቶ ኢትዮጵያውያኑ በአብዛኛው ሲገደሉ አሜሪካዊው ግብረ ስየል ተፈጽሞበትና አከርካሪ አጥንቱ ተሰብሮ በእስራኤል አደራዳሪነት ሊለቀቅ ችሏል። ስለ ተመክሮው ይህ ሰላይ የጻፈውና ቀጣሪዎቹን የከሰሰበት ሰነድም ይፋ የወጣ ነው። አሜሪካ ከኮሙኒስትም ኮሙኒስት የከረርኩ ኮሙኒስት ነኝ ያውም የአልባንያ ያለውን ወያኔ የመረጠችው በአገር ወዳድነቱ ሆነ በርዕዮቱ መስክ ያለው እምነት ኮስማና መሆኑን በማወቋ ነው። ድጋፍ ከተሰጠው በአሜሪካ ጫማ ስር የሚወድቅ ከሃዲ ቡድን መሆኑን በጥናት ከደረሱበት በኋላ ከጎኑ ወይም ከላዩ ቆመዋል። ሻዕቢያንም ይዞ ኤርትራን መገንጠል ለአሜሪካ ጠቃሚ ነው ካሉ በኋላ ይህ ቡድን አሞሽረውና ቀባብተው በማቅረብ ያው እንዳየነው የግንጠላው ዋና ተባባሪ ሆነዋል። የኤርትራ ግንጠላ ሂደት ሲጀመር ኢዲሃቅ በኒውዮርክ የአፍሪካ የተባበሩት መንግስታት ተወካዮች ዘንድ በመዞር ተቃውሞ ሲያሰማ እነዚህ ተወካዮች ማስፈራሪያ የሰጠና ጸጥ ያደረገ አሜሪካ ነበር። ወያኔ ወደ ስልጣን የደረሰበት ሂደት በሱዳንም በነ ሊቢያ፣ እንግሊዝ፣ ኖርዌይ፣ ሳውዲ አረቢያ የተደገፈ ቢሆንም ወሳኙ ሚና የአሜሪካ እንደነበር ታሪክ የሚያውቀው ነው። በደርግ ውስጥ አሜሪካ የሰገሰጋቸውን ቅጥረኞች ተደራዳሪ ብሎ ወደ ለንደን የሰላም ጉባኤ እንዲመጡና እጅ እንዲሰጡ ካደረገ በኋላ በዚህ ጉባኤም አገር ወዳድ ኃይሎች እንዳይገኙ ከወያኔና ሻዕቢያ ጋር አሴረ። የአሜሪካው ተወካይ ኸርማን ኮኸን ባለፈው ሰሞን ለኢትዮጵያ ተቆርቋሪ መስሎ ሊቀርብ የደፈረው በፈረንሳይና በጣሊያን የተጀመረው የሁሉን አቀፍ ጉባኤ እንዳይሳካ ያደናቀፈበትና ጎርባቾቭ የተባለውን የሶቪየት መሪ አግባብቶ የተንቀሳቀሰበት መሆኑም ዛሬ የአደባባይ ሚስጥር ነው። ለሂዝቦላ በዚህ ጉባኤ የተገኘው ኦነግ ሳይተነፍስ የወሰኑትን ተቀብሎ ወደ አዲስ አበባ ተጉዞ ከዚያ የተከተለውን ሁላችንም የምናውቀው ነው። በደርግ ውድቀት ሰሞን ዋናው ግብ ቤተ እስራኤሎችን ማውጣትና እስራኤል መውሰድ በመሆኑም አገራችንን ለወያኔ አሳልፈው ሲሰጡ ብዙም አልተጨነቁም። ኋላም ጋዳፊን መግደል እንጂ ሊቢያ ምን ትሆናለች በሚለው ላይ እንዳልተጨነቁት ሁሉ ወይም ሳዳምና ኢራቅ። የአዲስ አበባው የሽግግር ጉባኤ የአሜሪካ የወያኔና የሻዕቢያ ጉባኤ እንደነበርም አይተናል። ደርግ የተባለው አውሬ አገራችንን አድምቶና አዳክሞ በማፍረሱና ዋናው ፋሽስትም መፈርጠጡ ራሱ ያው አሜሪካ ጸረ ወያኔ ውጊያ እንዳይፋፋም ከሙጋቤ ጋር ተስማምቶ ያደረገው መሆኑን ሙጋቤም ራሱ የገለጸው ነው። መንግስቱን ሲያስመልጥ ሌሎቹን ቅጥረኞች ግን አሳልፎ ሰጥቷቸዋል። ጥቂቶቹም አሜሪካ ጥገኝነት ሰጥቷል። ወያኔ ኢትዮጵያን እንዲቆጣጠርና አፋኝ ስርዓቱን እንዲመሰርት ደጋፊና አቃፊ የሆነለት በዋናው መልኩ አሜሪካ ነው። እንግሊዝም ተከትላ የአቅሟን አድርጋለች። ክንፈ ገብረ መድህንን ሳይቀር አሰልጥናለች። ለፖሊስ ትጥቅ አቅርባለች። ወያኔ ላይ ጦር ለማዘጋጀት በምስራቅ አፍሪካ የተደረገውን ጥረትም አሜሪካና እንግሊዝ ባላቸው ተጽዕኖ በትተውታል። ለወያኔ በዓለም አቀፉ መድረክ ሙሉ ድጋፍን በመስጠትም ተንከባክበውታል።
እነ ሟቹ ፖል ሄንዚን የመሳሰሉትን አሰማርታ ሰፊ ቅስቀሳ ለወያኔና ሻዕቢያ በማካሄድ ተቃዋሚዎችን የአማራ ትምክህተኞች በሚልም አጥቅተዋል። ወያኔን ለምን ይደግፋሉ? የፈለጉትን እሺ ብሎ የሚፈጽም፣ የኢትዮጵያን ብሔራዊ ጥቅም አሳልፎ የሚሰጥ ተገዢ ቡድን በመሆኑ ነው። ሶማሊያ ገብተህ ለእኛ ጥቅም ተጨረስ ሲሉት ክፍያው ስንት ነው ነው ጥያቄው። ይህ በርካታ ዜጎችን እዚያ ከቶ ኪሱ ግን አዳብሮ አገርን ጎድቷል። ኢትዮጵያዊ የሆነ መንግስት ቢመሰረት አይታዘዝልንም ብለው ይሰጋሉ። እንግሊዝ ደግሞ ታሪካዊ የሆነና የዘለቀ ጸረ ኢትዮጵያ አቋም አላት። ምዕራባውያን በሞላ የአፍሪካን ሀብት ለመዝረፍ ባላቸው ፍላጎት ትላልቅ የሚሏቸው ነገሮች ሱዳን፣ ኮንጎ፣ ኢትዮጵያ፣ ናይጄሪያ ወዘተ ሊከፋፍሉና ሊያዳክሙ የተዘጋጀ እቅድ እንዳላቸው ለማንም ሚስጥር አይደለም። ኢትዮጵያን ወደብ አልባ ማድረግም ላይ ተሳትፏቸው የታየ ነው። ወያኔ ኢትዮጵያን ለዘመናዊ ባርነትና ቅኝ መገዛት ዳርጓት እንዳለም የሚታወቅ ነው። የኢትዮጵያ መንግስት አይደለም፣ ሊሆንም አይችልም። ስለዚህም ለባዕዳኑ ይመቻቸዋል። እነ ኢህአፓ ግን ኢትዮጵያዊ ስለሆኑ ይጎረብጣሉ። ደርግ ከሶቪየት ህብረት ጋር ገጥሞ ባለበት ጊዜ ኢህአፓ የአሜሪካ ኢምፔሪያሊዝምን ተችቶ እንዳልነበር ይታወሳል። አቋሙ ግን አገር ወዳድና ኢትዮጵያን አሳልፎ የማይሰጥ መሆኑን ጠንቅቀው ያውቃሉና በምንም አይነት ከህዝብ ጋር ሆኖ ድል እንዲያገኝ አይፈልጉም። በ1997 ዓ.ም አሜሪካዊ ባለስልጣን ያማሞቶ ለህብረት ተወካዮች በግልጽ የነገራቸው መለስ ቢያንስ 300 ሰው በአዲስ አበባ ሲያስገድል የፎቶግራፍ መረጃ ሳይቀር አለን፣ መጥፎ ሰውና መጥፎ ቡድን መሆናቸውን እናውቃለን፣ ግን ለእኛ ፖለቲካ ያስፈልገናል፣ ያመቸናል የሚል ነው። በመሆኑም ወያኔ እንዲወድቅ አይፈልጉም። የህዝብ አመፅ ተነስቶበት ሊያቆመው አለመቻሉም አስደንግጧቸው ይገኛል። ለረጅም ጊዜ እያዩት ያሉት የሀብት ዝርፊያና ሙስና ምንም የሚያስጨንቃቸው አይደለም። እርዳታው ጉቦ ነው ራሱ። ገንዘቡም ተመልሶ የሚቀመጠው ያው በእነሱ ባንኮች ነው። ኢኮኖሚው አደገ ተመነደገ ብለው ቢዋሹለትም በአሁኑ ጊዜ ኢኮኖሚ ተብዬው በአፍጢሙ መደፋቱን ማመን ተገደዋል። ወያኔን መለስተኛ ለውጥ አድርግና ከቻይናም ራቅ በልና አረጋግተህ ቀጥል፣ አዋጁን አንሳ፣ በዓለም አቀፍ ደረጃ እያጋለጠ ነው ቢሉትም ግማሽ ጆሮ ነው የሰጣቸው። ተገዥነቱንና ግልጋሎቱንም ስለሚፈልጉም ጫናቸው ቀላልና ገለባ ነው። አጥግበውታል ማለትም ይቻላል። ወያኔ እርስ በርሱ ተከፋፍሎ አባወራ ያጣ ቤት መስሎ መታየት ቢጀምርም ዋና እንቅፋት የሆነበት ያደገበት ዘረኝነትና ወንበዴነትን ሊተው ሊቀየር አለመቻሉ ነው። በኢትዮጵያ ሕዝብ ተሸነፍኩ ብሎ ሐቁን መቀበሉም አቅቶታል። አሜሪካም የራሱ ቅጥረኞችን አዞ ወያኔን ደግፉ፣ ተደራደሩ፣ ሰላም በሉ ብሎ ቢያሰልፍበትም ምንም አልፈየደም። ከአሜሪካ ተቀጥረው ደርግን ያፈረሱት ማፈሪያዎች አሁንም ወያኔን ከውድቀቱ ሊያድኑ ደፋ ቀና እያሉም ነው። ለአዲሱ ሹም ተብዬ ሙሉ ድጋፍን ሰጥተው የሚቧርቁትም በዚሁ የተነሳ ነው። አዲሱን ሹም የሌለውን ጠባይ ይዘትና ችሎታ በዓለም አቀፍ መገናኛ ብዙሃን ሰጥተው ሊያሻሽጡ የሚጥሩትም ለዚሁ ነው። ወያኔም ሳይውል ሳያድር ለራሱ ሹም ትንሽ እንኳ የማደናገሪያ ጊዜ ሳይሰጠው ስላቃጠለው የታቀደለትን ወያኔያዊ ተልዕኮ ሊሟላ የማይችልበት ሁኔታ ተፈጥሯል። ከወዲሁ ይህ ሀቅ መሆኑን ለማወቅ ጎንደርና ጎጃም ሄድኩ ብሎ በሕዝብ የተሰጠው የተቃውሞና ወግድልን ምላሽ በቂ መረጃ ነው። አሜሪካና አጋሮቿ በኢህአፓ ላይ ጥርሳቸውን ነክሰው በጠላትነት መቀጠላቸው ድርጅቱ ኢትዮጵያና ሉዓላዊነቷን አሳልፌ አልሰጥም ስላላቸው ብቻ ነው። ሌላ ልዩነት የለም። የኢትዮጵያ ሕዝብ ከአሜሪካ ሕዝብ ጋር መሰረታዊ ጠላትነት የለውም። የአሜሪካ ድምፅ ሬዲዮ የአማርኛ ክፍል ለምሳሌ ከሃዲዎችና የስም ሌቦችን ኢህአፓ ብሎ ጋብዞ ቃለ መጠይቅ ማድረጉ በተሰጠው ትዕዛዝ መሰረት በድርጅቱ ላይ ዘመቻ፣ ድንግርግር፣ ጥቃትን ለማስፈን ነው። ሁሉም ዜጋ ያለው ኢህአፓ አንድና እሱም በከሃዲዎችና ባባረራቸው ብልሹዎች የማይወከል መሆኑን ያውቃል። የሚፈለገው ግን ኢህአፓና ሌሎች ለፈረንጅ የማይሰግዱ አገር ወዳድ ኃይሎችን ማግለልና መድረክ ማሳጣት ነው። በዚህ መንገድ ለወያኔ የሚመቹ ቡድኖችን ከወያኔ ለማደራደር የተደረገው ጥረት ምንም ውጤት አላመጣም። ገለባ ቡድኖች ደግሞ ከአሜሪካ ጋር ሆነው ደግፈንሃል ጥራን ቢሉት ትርፉ ጭቅጭቅ መሆኑን ያወቀውና ምንም ሚዛን እንደሌላቸው የተረዳው ወያኔ ጆሮ ዳባ ልበስ ብሎ እያቃጠላቸው ነው። ኢህአፓ እንደ ኢትዮጵያ ሕዝብ ጠላቱ ስለሆነም ኢህአፓን ሊጋብዝ ደግሞ የሚጠበቅ አይደለም። ድርጅቱ ትግላችን ይቀጥል ሲል አቋም ከወያኔ ደጋፊዎች ከነ አሜሪካ ይለያል፣ ይቃረናል። ወያኔን ወዶና ደግፎ ያለ ማንኛውም ሰውና ኃይል አገር በቀል ሆነ ባዕድ ከኢትዮጵያና ሕዝቧ ጥቅም ጋር የተጻረረ ነው። ዛሬ ተበላሸን እንዴ ብለን መጠየቅ የምንገደድ የነበረው አሜሪካ ቢወዳጀንና ቢደግፈን ነው። ጸረ ወያኔ ሆኖ ከጎናችን ቆሞ ቢገኝ ነበር። አሜሪካ በሶማሊያ የጦር አበጋዞችን ከወያኔ ጋር ሆኖ ደግፎ ለ Islamic Court ለተባለው መጠናከር በር ከፍቶ አልሸባብ ሊፈጠር መቻሉ በሁሉም ይታወቃል። ቀውሱን ከዚህ ያደረሰው ራሱ ነው። ለአልቃይዳ መፈጠር፣ ለኢራቅ ትርምስ፣ ለሊቢያ መፈራረስና ለአይሲስም መስፋፋት ሁሉ ተጠያቂ እንደሆነው። የአሜሪካ ዴሞክራሲ ተቆርቋሪነት ከአንገት በላይ ነው። አምባገነኖች እስካገለገሉት ድረስ ወዳጆቹ ይሆናሉ። በአፍሪካ ሁሉ ሲታይ የቆየው ይህ ሀቅ ነው። አሜሪካ ከህዝብ ጋር መወዳጀት አትችልበትም። HR 128 የሚባለው በአሜሪካ ምክር ቤት ጸደቀ በሚል ብዙ ወገኖች መደሰታቸውንና ይህ ውሳኔ ሊያመጣ የማይችለውን ያመጣል ብለው ገምተው ሲፈነድቁ ስንታዘብም የአሜሪካ የሀቅ አቋሟ በኦባማ ወያኔ በዴሞክራሲ መንገድ የተመረጠ ነው ብሎ ሲመሰክር የተናገረው ነው። የነሱ ዋና ጭንቀታቸው ለብሔራዊ ጥቅማቸው ነው። የኢትዮጵያ መሰረታዊ ድክመቷ አገራዊ ጥቅሟን የሚያስቀድም መንግስት መቼም ኖሯት አለመገኘቱ ነው። መሰረታዊ የሀገራችን ችግሮች የስርዓት እንጂ የጉልቻን ለውጥ አይጠይቁም የምንለውም ለዚህ ነው። ለእነ አሜሪካ የሚገባቸው የሚያዳምጡት ቋንቋ ልመናና መጎንበስ ሳይሆን ትግልን አፋፍሞ ቡችላቸውን መቀመቅ መወርወር ብቻ ነው። ነጻ ኢትዮጵያ እውን ትሆናለች። ጸረ ወያኔው የጋራ ትግላችን ይፋፋም ይቀጥል።
ሙግት። አያነች አምላኩ ፈጣሪው ፈረንጅ ታሪክ የሆንና ታዛቢ ፈራጅ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ። ያሬድ ዋይ ዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል? እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር የጎጃም ምድር ጉድ የሀበሻ ታምር። አያነች አምላኩ አልሰማህም እንዴ? የአገርህ አርበኛ ዘምቶ ከውጋዴ ሲወቃው መሞቱን ታንኩን በጎራዴ። እሰት ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን። እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ፣ ሽጉጡን አጉርሶ ሽጉጡን ሲጎርስ። አያነች አምላኩ ተረታሃል አምሳ የጣልከው የተውከው ሆኗል 150። አምሳ የጣልከውን የአገርህን ዜማ የሕዝብህን ቋንቋ የዘርህን ግርማ የአገርህን ጨዋታ ጭፈራ ዘፈን የአገርህን ልማድ መልካም መልካሙን አያ ነጭ አምላኩ ምለህ ተፈጠን አይለምደኝም ስትል ማጋበስ መልቀም ፈረንጅ የጣለውን ያልጣለውንም የፈረንጅ ሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት። ሰውነትን አትካድ ሕዝብህን አትክዳ፣ አንት ለዘሩ ባዳ ለሀገሩ እንግዳ። ተፈጸመ።
አገርን ለማዳን ታሪክን አለመቀማት። የሙሶሎኒ ወራሪ ጦር ወደ ኢትዮጵያ ሊመጣ ሲያቆበቆብ በቅድሚያ የነዛው የሐሰት ወሬ ኢትዮጵያን እንደ አረመኔና አህዛብ አገር የሚያቀርብ ነበር። የካቶሊኩ ጳጳስ ራሱ አጥምቋቸው አሰልጥኗቸው ብሎ ወራሪዎቹን ሲልክ ቫቲካን ወይም የካቶሊኮቹ ዋና ጳጳሶች እስካሁን የኢትዮጵያን ሕዝብ ይቅርታ መጠየቅ አሻፈረኝ ብለዋል። በነገራችን ላይ አያሌ ፈረንጆች ደግሞ የኢትዮጵያ አርበኞች በጋሻና ጦር በመውዜርና እከደከ ታንክ አይሮፕላን ሊገጥሙ መነሳታቸው ላይ ተሳልቀዋል። አገርን ሊገነጥሉ ወይም ሊጎዱ የሚነሱት ኃይሎች ሁሉ በቅድሚያ የአገርን ታሪክ መበረዝና መደለዝ ሁሌም የሚከተሉት መንገድ ነው። ጣሊያን በአማራው ሕዝብ ላይ ሌሎችን ለማነሳሳትና ራሱን ነፃ አውጪ ለማስመሰል እንደጣረው ሁሉ ወያኔም በአማራው ሕዝብ ላይ ሰፊ የጥላቻ ዘመቻ ቀስቅሶ ራሱን የጭቁኖች አፈቀላጤ አስመስሎ ለማቅረብ ያደረገውን ጥረት መጥቀሱም ይበቃል። አገር ግንጠላ የተነሱት ሁሉ ኢትዮጵያ ራሷን ይክዳሉ። ሻዕቢያ ቅኝ ገዢ አድርጎ ሲያቀርባትና በቅርቡም አስመራ የመሸገው አምባገነን እንዳለው ደግሞ አገር ሆና ስትቆም 100 ሳይሆን ከዚያ ያነሰ ጊዜ ያስቆጠረችም ነው ሲል ተደምጧል። ይህን የቅኝ ግዛትነት ልቦለድ ኢሳይያስን ተቃወምን የሚሉትና በወያኔ የሚረዱት ጸረ ሻዕቢያ ኃይሎችም የሚያናፍሱት መሆኑም መረሳት የለበትም። ኦነግም ድርቅ ብሎ የባዕድ አገር ሰው ነው ኦሮሞ ሁሉ ወዘተ በሚል በምኒልክ ጊዜን ታሪክ ከዚያ ዘመን ተጨባጭ ሁኔታ ነጥሎ በግፍ ደረሰብንን አጅቦ የሚያቀርበው በአብላጫው የፈጠራ ወሬና አቋም መሆኑ የሚታወቅ ነው። ኦሮሞው ሕዝብ ኢትዮጵያዊ ካልሆነ ማን ሌላ ሊሆን እንደሚችል ግልጽ አይደለም። አማራውም ላይ የሚሰራጨው ውግዘትና ክስም ዛሬን ሊመለከት የማይችል መሆኑም የሚታወቅ ነው። ሁሉም የግንጠላ አራጋቢዎች ኢትዮጵያን በስሟ እንኳ ሊጠሯት ይቀፋቸዋል። ራሳቸውን ኢትዮጵያዊ የማይሉ ከመሆናቸው በላይ መጀመሪያ ኢትዮጵያዊነትን እንደራደርበት ያለውንና በሕዝብ ፍጅት ወንጀል ሊከሰስ የሚገባው ሌንጮ ዮሐንስ ለታን ያስታውሷል። የኢትዮጵያ ስም የአማራ ስም በሚል ስማቸውን ሳይቀር የቀየሩትን የግንጠላ መሪዎችም ማንሳትም ይገባል። ስምን መቀየር ሳይሆን አስተሳሰብን መቀየር የተባለባቸውን ለማለት ነው። በደርግ ስልጣን ዘመን እነ እንድሪያስ እሸቴ በኒውዮርክ ከተማ ያቋቋሙት የአፍሪካ ቀንድ የሚል ተቋም ነበር። ደርግንና ኢህአፓን የሚቀጠቅጥ ጥናትና ውግዘት አቅራቢ ምሁራን በብዛት ከወያኔ ሻዕቢያ ወይም ከግንጠላ አቀንቃኞች ጎራ የወጡ ነበሩ። ለወያኔ ግብ ድልዳል ሰርተዋል። አገር ወዳዶችን በየዓመቱ እያጠቁ ለሰሜን ገንጣዮች ረድተዋል። ትኩረታችን በጸያፉ ሚናቸው ሳይሆን ኢትዮጵያ በማለት ፈንታ የአፍሪካ ቀንድ በማለታቸው ላይ ነው። ኢትዮጵያ የሚሉትን ስም የማይፈልጉትን ጠባቦች ለማቀፍና ለማስደሰት ማለት ነው። ዛሬም በኢትዮጵያ ፈንታ አቢሲኒያ፣ በኢትዮጵያ ፈንታ ደቡብ ምስራቅ አፍሪካ፣ በኢትዮጵያ ፈንታ የአፍሪካ ቀንድ ብለው ስብስባቸውንም ምግብ ቤታቸውንም የሚጠሩ በርክተዋል። ኢትዮጵያን በስሟ ላለማንሳት ነው። ወያኔ በቋንቋም ሆነ በሁሉም መስክ ኢትዮጵያንና የሕዝቧን የጋራ ተቋም ሊያጠፋ ሊያስረሳ እየጣረ እንዳለው ማለት ነው። ባዕዳን በመጽሐፍ ቅዱስ ውስጥ ኢትዮጵያ የተጠቀሰችበትን ሊቀይሩ እንደሞከሩት ማለት ነው። የእንግሊዝ ዘራፊዎች የኢትዮጵያን ቅርስ እንዳይመልሱ የኢትዮጵያ ሳይሆን የኑቢያ ነው እንደሚሉት ነው። ወያኔ የኢትዮጵያን ቅርስ የትግራይ ነው ብሎ አሰባስቦ ወደ መቀሌ እንዳጓጓዘው ነው። የኢትዮጵያን ሰንደቅ ዓላማ ላይ አልባሌ ነገር ለጥፎ ታሪክን ሊያበላሽ እንደሚጥረው ነው። በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ላይ የሆነውን ምስል የሚለጥፉ ሁሉ ጸረ ሰንደቅ ዓላማ ሆነው ቆይተዋል። ታሪካቸውን በሚገባ ማጤን ያቃታቸው በክቡር ሰንደቅ ዓላማ ላይ መስቀልም አንበሳም ወዘተም ሲለጥፉ ስህተት መሆኑ ከተነገረ ጊዜ አልፏል። ኢትዮጵያ ባለታሪክ አገር ናት። ማንም ሊክድ ቢሞክርም የሚሳካና የሚሆን አይደለም። ቡከኖችና የታሪክ ላጲሶች ስሟን ሊሸፋፍኑ ስለሞከሩ ሕልውና አይተንም። ሆኖም ጠባቂ ከሌለ አገርም ሊሰረቅ መቻሉን በታሪክ ያየነው ነው። ኢትዮጵያ ወደብ አልባ የሆነችው ለም መሬቷን ደም የፈሰሰበት መሬቷን የተቀማችው ጠባቂ ተከላካይ በማጣቷ ነው። ይህን ሀቅ መገንዘብ ለአገር አድኑ ትግል ወሳኝ ጉዳይ ነው። ኢትዮጵያ በአፍሪካ ቀንድ ብትገኝም አፍሪካ ቀንድ አይደለም መጠሪያዋ። ይህ ስያሜና አቢሲኒያ የሚል የሚለጥፉባት ገና ከዚሁ ስያሜያቸው የኢትዮጵያ ሕልውናና ታሪክ ተጻራሪ መሆናቸውን መረዳት እንችላለን። ማን ነው ኢትዮጵያ ማለት ኢትዮጵያዊ መባል የሚፈራው የሚጠላው? መልሱ ግልጽ ነው። አገር ወዳድ ነን የሚሉ ክፍሎች ታሪክን መጠበቅ ትተው የተበረዘ ታሪክን ማራገብ የሚቀናቸው መሆኑ እየታየ ያለ ነው። ይህ መታረም መቆም አለበት ብንል ትክክል ነው። የሐሰት ታሪክን ማስተጋባት መቆም አለበት። ደርግም ወያኔም ሲፈትሉት የቆዩትን የውሸት ጥጥ ወደ ሐቅ ጋቢ ማድረስ አይቻልም። ኢህአፓ በተለይ የሐሰት ክሶችና የፈጠራ ታሪኮች ሰለባ ከሆነ ዓመታት አልፈዋልና ታሪክ ተንከባከቡ ሲል መልእክቱ ከንቱ አይደለም። ታሪክን አለመርሳት የትግል መሳሪያ ነው፣ ቅርስ ነው።
ኢሳያስ አፈወርቅ በሚገባ የምናውቀውን ታሪክ በርዞ ለኢትዮጵያ ደህንነት ተቆርቋሪ እንደነበረና እንደሆነም መቀበጣጠርን ተያይዞታል። የታሪክ ዝገባ ደግሞ የተለየ ነው። ወያኔን በክፉ ጎዳናው ያጀበውና እስከ አዲስ አበባ ያደረሰው ኢትዮጵያ ከፈልኳት የ100 ዓመት ቤት ስራ ሰጥተዋት ብሎ ለፋፊው የግንጠላ ህገ መንግስት ማለትም አንቀጽ 39ንና ህገ ወያኔን በማርቀቅ ዋና ሚና መጫወቱን፣ ምርኮኞች መፍጀቱን፣ ገንጣዮችና የሶማሌ የጦር አበጋዞችና ሽብርተኞችን መርዳቱን ወዘተ ማንም ሊረሳው የሚችል አይደለም። ስለዚህም ነው ወንጀሉን ሳያምን በቅጥፈቱ ብቻ ተደልሎ ሃይ ሃይ ሊባል የማይገባው። ታሪካችንን በቅድሚያ ማስመለስ ማስከበር አለብን። የህልውና ጉዳይ ነው። ከወገን መነጠል ወደ ማጣት ሁሉ ተቀጥላ ነው። ታሪክ ሲታወቅና ሲከበር ለችግሮችም ተገቢውን ምላሽ መስጠት ይቻላልና። ወያኔም ስለ ምስረታውና ዓላማው ኢትዮጵያን ሊያጠፋ ስላደረገው የተረገመ ጉዞ ዛሬ ይዋሻል። ትግራይን ገንጥሎ ነጻ ማድረግ ይል የነበረውንም አላልኩም ነበር ሲልም ተደምጧል። አሁንም እያቀነቀነ ያለው ይህ የትግራይን መገንጠልና ከተቻለም የትግራይ ትግርኝ የቅኝ ገዢ እንግሊዝ ሴራ ከግብ ለማድረስ እያሴረ መሆኑንም ደብቆ ይገኛል። ከልቡ ግን አልወጣም። በግልባጩ ግን ወያኔ ጠላት ያላቸውን ድርጅቶች ይከሳል፣ ይወነጅላል፣ የፈጠራ ታሪክ ፈብርኮ ያሰራጫል። የኢህአፓ መሪዎችና የቆዩ አባላትን ጸጋዬ ገብረ መድህን፣ ስጦታው ሁሴን፣ ይስሐቅ ደብረጽዮን፣ አማሃ በለጠ፣ ተክላይ በርሄ፣ አዛናውና ደሳለኝ ወዘተ ይህን ረሽኖ አላየውም እንዳለም የሚታወስ ነው። ለዓመታት እርቅና ሰላም ሲባልም እምቢ ብሎ የደረቀ እብሪተኛ ቡድን ነው። ጋዜጠኞችን በሐሰት ከሶ ለእስርና ስደት ዳራጊም ነው። ሕዝብ ተርቦ ባለበት ጠግቧል የሚል፣ ታርዞ ባለበት አለፈለት የሚል፣ በድህነት ተከቦ ሳለ ስለ እድገት የሚቀላምድ ውሸታምና ይሉኝታ አልባ ኃይል ነው። ይህን የመሰለ አረመኔ ጸረ ሕዝብ ቡድን ከ24 ዓመት ተመክሮ በኋላ መደናቆርን መርጦ ለእርቅ መጥራት ወይም ከለመደበት አውሬነት ይታቀባል ብሎ መገመት ከስህተት በላይ የሚፈረጅ ነው። ሕዝብን መካድና ለወያኔ ማደርም ነው ተብሎ ሊወገዝ የሚችል ነው። የኢትዮጵያን ሕልውናና ታሪክ እየተፈታተኑ ያሉት ገንጣዮችና ወያኔ ናቸው። ነጻ ኢትዮጵያን የሚጠሉ ሁሉ የዚህ እኩይ ዘመቻ ጋሻ ጃግሬ ናቸው። የሀገራችንን አኩሪ ታሪክ ሊሰርዙት ተነስተዋል። ኢትዮጵያ ስሟ እንዳይጠራ ይጥራሉ። በአገር ቤት የተቋሞችና የንግድ ቦታዎች ስያሜ የባዕድ መሆኑን ይፈልጋሉ፣ ያበረታታሉ። በአማርኛ ቋንቋ ላይ የሚደረገው ጥቃትን ይመለከቷል። ያልነበረ ታሪክ ፈጥረውና የጥላቻ ማራገቢያ ሐውልት ሳይቀር አቁመው ሕዝቡን ያናክሳሉ። የኢትዮጵያ ሕዝብ በአንድነት ኑሮ ወራሪዎችን ታግሎ የአገሩን ነጻነት አስከብሮ መቆየቱን ማመን ለጥፋት ግባቸው ስለማይበጃቸው ይክዱታል። ኢትዮጵያና አማራን ተወራራሽ አድርገው መቼም ቢሆን መች ኢትዮጵያዊ ሆነው እንደማያውቁ ይለፍፋሉ። ታሪክን በመካድና የወያኔና ሻዕቢያን ሐሰት ሐቅም ብሎ ለማስተጋባት አያሌ መጻሕፍት መታተማቸውን ያየነው ነው። ታሪኩን የረሳ ስህተቱን ይደግማል ነውና ጥንቃቄ ይደረግ መባሉ ተገቢ ነው። ታሪክ ከታወቀ የነገንም አቅጣጫን ይዘት ማወቅና ከንቱ ልፋት ጉዞን ማስወገድም ይቻላል ማለት ነው። በታሪካችን ለምሳሌ የአሜሪካ ሚና በአብዛኛው አሉታዊ ሆኖ ታይቷል። ይህን ታሪክ መገንዘብ ያቃታቸው ግን አሜሪካ ከኢትዮጵያ ሕዝብ ጎን ስትቆም ይታያቸውና አሁንም የዋሽንግተንና ባዕዳንን መማጸን መፍትሄ መስሎ ይታያቸዋል። ከንቱ ልፋት፣ ስህተት፣ ታሪክን መርሳት። ትግላችን ይሰምር ዘንድ ታሪካችንን ከቀማኞቹ መልሰን ማስከበር አለብን። ትውልድ ያደረገውን ገድል አዲሱ ማወቅና ማደስም አለበት። የጥላቻ ታሪክ፣ የፍርሃትና ክህደት ታሪክ ለትውልድ ከተላለፈ አገር ትጠፋለች ቢባል ስህተት አይሆንም። በሕዝብ መካከል ጥላቻና ቅራኔን ማስወገድ የሚቻለው የጋራ ታሪክን ሚዛን ሰጥቶ በማሳወቅና በማክበር ነው። ታሪካችንን ስናስከብርና ለሐቅ ስንቆም አገር ማዳን ትግላችን ይቃናል።
ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም